በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ አሜን ቆሞስ አባ ኃይለማርያም የዚህ ታላቅ ገዳም አስተዳዳሪ፣ ክቡራን እና ንዑዳን አእይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን አባቶች እና ወንድሞች፣ በዚህ በተቀደሰ ቦታ ከሩቅና ከቅርብ ተገኝታችሁ እግዚአብሔርን ደጅ የምትጠኑት የእግዚአብሔር ልጆቹ ምእመናን እና ምእመናት እንዲሁም ሕፃናት፣ በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በዕድሜያችን ላይ ይህችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር ደግሞ እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። በመብል ምክንያት የእግዚአብሔርን ሥራ አታፍርስ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 14 ቁጥር 20። እንደ እግዚአብሔር መልካም ፍቃድ የምንነጋገርበት የስብከታችን ርዕስ የሚሆነው ይሄ ነው። እስኪ አብረን እንበለው። በመብል ምክንያት፣ በደንብ በሉት። በመብል ምክንያት የእግዚአብሔርን ስራ አታፍርስ። በምን ምክንያት? የማንን ስራ ምን አታድርግ? አንድ ሰው በገጠር አካባቢ ነው እና ልጁ ወደ ትምህርት ቤት መሄድ ታክቶታል፣ ሰልችቶታል እና ከትምህርት ቤት ለመቅረት ምክንያት ይፈልጋል። ያው ሕፃናት ያላዩትን፣ ያልለመዱትን፣ የማያውቁትን ነገር ለማወቅ፣ ለማየት፣ ለመልመድ ይጓጓሉ። ካገኙት በኋላ ደግሞ ይሰለቻሉ፣ ቶሎ መቀየር ይፈልጋሉ። በቤታችንም ውስጥ ወደ ትምህርት ቤት ቀድሞ የሚሄድ ታላላቆቻቸውን እህት ወንድሞቻቸውን ያዩና ለአቅመ ትምህርት እድሜያቸው ለትምህርት ቤት ባይደርስም የእነሱን ደብተር ይዞ ለመሄድ ይሞክራል እና ግብ ግብ ነው ቤት ውስጥ። እነሱ ተነስተው ሲሄዱ እኔም መሄድ አለብኝ ይላሉ። ከትምህርት ቤት መጥተው ጓዛቸውን ሲያስቀምጡ እነሱ ደግሞ አንስተው መሄድ ይፈልጋሉ። ግን ያ ሰዓት ደርሶ ወደ ትምህርት ቤት ከሄዱ በኋላ አንዳንዶቹ በዕለቱ የሕፃናቱን ጫጫታና ትርምስ ተመልክተው ከወላጆቻቸው ጋር መመለስ ሁሉ ይፈልጋሉ። አንዳንዶቹ ደግሞ አንድ ሁለት ሶስት ቀን ይቆዩና በማግስቱ አንሄድም ሊሏችሁ ይችላሉ። ምን ነው ስትሏቸው ጨርሻለሁ በቃ ይላቸዋል። ስለዚህ ስልቾች ናቸው እና ይሄም ልጅ ከትምህርት ቤት መቅረት ፈለገና ምክንያት ሲፈልግ አንድ ምክንያት አገኘ። ስለዚህ ዛሬ ትምህርት ቤት አልሄድም አለ ወላጆቹ። ለምንድን ነው የማትሄደው ሲሉት አይ የአስተማሪያችን ሱሪ ታጥቦ ተሰጥቶ አይቼዋለሁና ዛሬ አስተማሪያችን አይመጡም አለ። እና ወላጆቹ ገርሟቸው ያው የልጁን የትምህርት ፍላጎት ለማምጣት የራሳቸውን ጥረት አድርገዋል። በዚህ ዘመን ያለን ሰዎች እጅግ በጣም ሲበዛ ምክንያታም ነን ወይም ምክንያታሞች ነን። ላለመጾም ምክንያት እንፈልጋለን። ወደ ቤተ ክርስቲያን ላለመምጣት ምክንያት እንፈልጋለን። ለመምጣትም ምክንያት እንፈልጋለን። ለመብላትም ምክንያት እንፈልጋለን። ለመጾምም ምክንያት እንፈልጋለን። ለመመጽወትም ምክንያት እንፈልጋለን። ለመማርም ምክንያት እንፈልጋለን። ለማምለክም በእግዚአብሔር ለመታመን ለማመንም ምክንያት እንፈልጋለን።
ስለዚህ ብዙ ሰዎች ለምንድን ነው እንዲህ የማታደርጉት ሲባሉ ብዙ ሺህ ምክንያቶችን ይደረድራሉ። ለምንድን ነው የማትጾሙት? እንዴ ቄሱ እየበላ ሊሏችሁ ይችላሉ። ለምንድን ነው እንዲህ የምታደርጉት? ይኸው እነገሌ ቆርበው እንኳን እንዲህ ያደርጋሉ አይደለም ወይ ሊሏችሁ ይችላሉ። ለምን ከነጫማ ትገባለህ ብላችሁ ብትጠይቋቸው ከነጫማ መግባት ሕግ ስርዓት እንዳልሆነ እያወቁ ግን እነገሌም ስለሚገቡ ለምን እነሱን አታስቆሙም ይሏቸዋል። ምክንያት ደግሞ አያጸድቅም ከመጀመሪያዎቹ ሰዎች ጀምሮ ማለት ነው። ስለዚህ በመብል ምክንያት የእግዚአብሔርን ስራ አታፍርስ በሚለው ርዕስ ምክንያት እንደማይጠቅም ስለ ምክንያት አንድ ሁለት ሶስት ብለን ዘርዝረን እንነጋገራለን ማለት ሳይሆን እንዳንጾም እንቅፋት የሚሆኑ ወይም ምክንያት አድርገን የምናቀርባቸው በውስጥም በውጭም ያሉ ነገሮች ምንድናቸው የሚሉትን በተወሰነ ደረጃ ለመዳሰስ እንሞክራለን። በመብል ምክንያት የእግዚአብሔርን ስራ አታፍርስ አንዱ ጾም ነው። የእግዚአብሔር ስራ ተብሎ የተጠቀሰው ከፍ ስናደርገው ደግሞ ሕንፃ እግዚአብሔር ነው። የሰውን ሕይወት አታጥፋ። ለመብላት ብለህ ለመኖር ብለህ በዚህ ዓለም ላይ ላለው ሹመት፣ ሽልማት፣ ስልጣን ብለህ የሰውን ሕይወት አታጥፋ፣ የራስንም ቢሆን ማለት ነው። ለስጋዊ ጥቅም ለጊዜያዊ ጥቅም ብለህ ዘላለማዊቷን ነፍስህን አታጥፋት። ብዙ ዝርዝር ጉዳዮችን የያዘ ነጥብ ነው። ግን ከጾም ጋር አገናኝተን የተወሰኑ ነገሮችን እናነሳለን። ፈጣሪያችን በቸርነቱ ጥበቡን ምስጢሩን እንዲገልጥልን በድጋሚ መልካም ፈቃዱ ይሁንልን። ቅድም እንዳልኩት ነው፣ ትውልዱ ምክንያታም ነው። ምዕመናን አሁን እየጾማችሁ ነው። አንዳንድ ሰዎች ገና ጾሙ ከመግባቱ በፊት አይ አሁንማ እንዲህ እንዲህ አይነት ነገሮች ተፈጥረዋል፣ ስለዚህ አንደኛዬን በሚቀጥለው ዓመት እጾማለሁ ይላል ገና። አንዳንዱ ደግሞ አሁን ሳምንት ጀምሮ አይ ቀላል መስሎኝ ነበር የጀመርኩት፣ ይሄማ በጣም ከባድ ነው፣ እንዴት ይቻላል? ባይሆን እንዲህ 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 አድርጌ እንዲህ ባደርገውና ባሳልፈው ይሻላል ብሎ የሚያስብ ሰው አለ። አንዳንዱ ደግሞ ከነጭራሱ ያልጀመረም ሰው አለ። እና ብዙ ሺህ ምክንያቶችን እንደረድራለን። ቅድም እንዳልኩት ነው። ማተባችንን ለመበጠስ ምክንያት እንፈልጋለን፣ ለመሳደብ ምክንያት እንፈልጋለን፣ ለማመስገንም ምክንያት እንፈልጋለን። እግዚአብሔር ያለ ምክንያት እንዲሁ ዝም ብሎ ከኛ ምንም ሳይፈልግ ማለት ነው ፈጥሮን ወዶና ፈቅዶ ወዶን ማለት ነው ብናጠፋም ወይም ብንጠፋም መልሶን እያከበረን ወይም አክብሮን ሳለ እኛ ግን እሱን ለማክበር የእሱን ስም ለመጥራት ምክንያት እንፈልጋለን። አንዳንድ ሰዎች በስመ አብ የሚሉት እንኳን ቀዝቃዛ ውሃ ሲነካቸው ነው ይባላል። ፊታቸውን ሲታጠቡ ውሃው ቀዝቃዛ ከሆነ በስመ አብ ወወልድ ወመንፈስ ቅዱስ ይላሉ። ሙቋ ከሆነ ደግሞ እሰይ እያሉ ነው የሚታጠቡት ይባላል። እና በስመ አብ ለማለትም ምክንያት ነው የምንፈልገው፣ ለማመስገንም ምክንያት ነው። እየበሉ እንኳን ዝም ብለው ይመገቡና ልክ ተመግበው ሲያገሳቸው ተመስገን ይላሉ። ካላገሳቸው ጠግበው አያመሰግኑትም። እግዚአብሔር ምክንያት ነው የምንፈልገው ማለት ነው። ልክ እንደ ፋብሪካ ሰራተኛ በፈረቃ ነው እግዚአብሔርን የምናመልከው። ደስ ሲለን እልል እንላለን፣ ሲከፋን አበዛኸው እንለዋለን። ስንበላ እናመሰግነዋለን፣ ስንራብ እናማርረዋለን። ደስ ሲለን ብቻ ነው። ሲከፋን እግዚአብሔርን ለማረም እንሞክራለን። ባለፈው ጊዜ እንደተነጋገርነው ማለት ነው። ግን ከዚህ መውጣት መቻል አለብን። አሁን ላለመጾም ወይም እንዳንጾም ወይም እየጾምን በጾማችን ተስፋ እንዳናደርግ እንዲሁ በልምድ ሕይወት ብቻ እንድንመላለስ የሚያደርጉንን ሁለት የምክንያት አይነቶች እናነሳለን። አንደኛው ምክንያት ውጫዊ ምክንያት ነው። ሁለተኛው ምክንያት ውስጣዊ ነው፣ ከራሳችን የሚነቃ። አንደኛ ከራሳችን ከስጋ ፈቃድ፣ ሁለተኛ ከማህበረ ምዕመናኑ ከኛው ከዚሁ ግቢ ማለት ከቤተ ክርስቲያን ከራሳችን ከክርስቲያኖች የሚነሱ ምክንያቶች አሉ እንዳንጾሙ የሚከለክሉን ግን ምክንያት ያልሆኑ ግን ሰዎች በእነዚህ ምክንያት ጾማቸውን ያቋረጡ የሚያቋርጡ ሲጾሙ የሚያማርሩ በራሳቸው የሚወስኑ ሰዎች አሉ። ብዙ ሰዎች እንደዚህ ናቸው። አብይ ጾምን ለመቀበል በራሱ አንዳንድ ሰዎች በጣም ከፍቷቸው ተጨንቀው ነው የሚቀበሉት። ጾሙ ሊገባ ነው አይደል? አዎ፣ አብይ ጾም እኮ ማለት በጣም ከባድ ጾም ነው ብለው ነው የተቀበሉት ብዙዎች። የሚቻል እኮ አይደለም ይላሉ።
አንዳንዶቹ ደግሞ ገና የመጀመሪያው ቀን እስከ 9 ሰዓት ሲጾሙ ምን አላት ይላሉ። እግዚአብሔር አይደለም የሚያመሰግኑት፣ ራሳቸውን ነው የሚያመሰግኑት። እቺ ነች እንዴ ጾም ማለት ምን አለው የሚሉ ሰዎች አሉ። አይ እኔ እስከ 3 ሰዓት ከጾም ይበቃኛል፣ እግዚአብሔር የልብ ነው የሚያውቀው ብለው የወሰኑም አሉ። አንዳንዱ ደግሞ የለም እስከ 6 ነው ብሎ ይወሰናል። አንዳንዱ ምን እስከ 6 እና እስከ 9 እስከ 11 ነው እንጂ ብሎ ራሱ እየቆየ ሌላውን ደግሞ የሚጨፈጭፋል፣ የሚሳደባል። አሁን ተጾሞ ተሙቷል እያለ ማለት ነው። ብዙዎቹ በራሳቸው ሰርክል ውስጥ ሆነው ነው የሚጾሙት። እግዚአብሔር ለሁላችንም ልቦና ይስጠን። ቤተክርስቲያን ግን ሕግ አላት፣ ስርዓት አላት፣ ለሁሉም ነገር ፍሬም አለው። እኛ በአፋ ስለሆንን ነው። ለዚህ ነው ብዙ ሰዎች የማይጸኑት፣ ቶሎ የሚክዱት፣ ቶሎ የሚጠራጠሩት፣ ቶሎ በእግዚአብሔር ላይ የተለያዩ ነገሮችን እየተናገሩ የሚወጡት ለዚህ ነው። የነበሩትም በራሳቸው ማዕቀፍ ውስጥ ነው፣ ሲወጡም በራሳቸው ምክንያት ነው የሚወጡት። እግዚአብሔር ከዚህ ይጠብቀን ሁላችንን። ምክንያት ቅድም እንዳልኩት የቀደሙዎቹን አዳምና ሔዋንን እንኳን አላደናቸውም፣ አስፈርዶባቸዋል። እንድናለን ብለው ያቀረቡት ምክንያት በእግዚአብሔር ፊት ሚዛን አልደፋም። ራሱ ክብር ምስጋና ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲያስተምር በዮሐንስ ወንጌል በምዕራፍ 15 ቁጥር 22 ላይ እኔ መጥቼ ባልነገርኳቸውስ ኃጢአት ባልሆነባቸውም ነበር፣ አሁን ግን ለኃጢአታቸው ምክንያት የላቸውም ይላል። ምንም ቢያደርጉ ምንም ብናደርግ ለዛ ለምናደርገው መጥፎ ነገር በየትኛው ምክንያት ሆኖ ሕግ ብንሽር ለዛ ምክንያታችን ተሰሚነት እንደሌለውና ምክንያታችን ረብ እንደሌለው ይነግረናል። ለምናደርጋቸው በደሎች፣ ኃጢአቶች ምክንያት የለንም። መጥቼ ሰው ሆኜ የነሱን ስጋ ለብሼ እነሱ የሚሰማቸውን እየተሰማኝ እየተራበ እየተጠማ እየደከመ እየወደቀ ሞቶ ተነስቶ ነው ያዳነኝ። ስለዚህ ምንም ምክንያት የላቸውም። መጥቼ ነግሬያቸዋለሁ፣ አስረድቻቸዋለሁ። መናገር ብቻ ሳይሆን አሳይቻቸዋለሁ። ጾሞ ነው እንግዲህ ጾሙ ያለን፣ ምንም ምክንያት የለንም ጾም ለመሻር ማለት ነው። ግን ሰዎች ምክንያት አድርገው የሚያቀርቧቸው አሉ። የመጀመሪያው ምክንያት ውጫዊ ምክንያቶች ነው። እነሱን ላስቀድም። ከውጭ የሚነሱ ምክንያቶች፣ ከውጪ ማለት ከዚህ ቤተክርስቲያን እምነት ውጪ የሆኑ ሰዎች፣ መናፍቃን፣ ከሃዲያን፣ ዓለማውያን፣ ቅድም መምህሩ ሲነግሩን እንደነበረው በዓለማዊ ፍልስፍና ውስጥ ያሉ ሰዎችን ጨምሮ የሚያቀርቡ ሰዎች አሉ። እንደው አንዳንድ ሐኪሞች ቅድም መምህራችን ሲያስተምሩ ነበር፣ ለበሽታችን መድኃኒት ያዙልናል እና አንዳንድ መድኃኒቶች በየ8 ሰዓቱ ይወሰዳሉ። አንዳንድ መድኃኒቶች በየ3 ሰዓቱ፣ አንዳንዶች በየ4 ሰዓቱ፣ አንዳንዶቹ ደግሞ በየ12 ሰዓት፣ አንዳንዱ በ24 ሰዓት አንዴ የሚወሰዱ መድኃኒቶች አሉ። በጣም የሚገርመው በየ8 ሰዓቱ የሚወሰዱትን መድኃኒቶች አንዳንድ ጨካኝና ክፉ ሐኪሞች ጠዋት መጀመር አለብህ ይላሉ። ምንም ችግር የለውም፣ 8 ሰዓት ላይ መጀመር ይችላል ጾሞ ማለት ነው ሰውዬው። በየ8 ሰዓቱ ነው የሚወሰደው። አንተ ጾመኛ ከሆንክ ከሰዓት በኋላ ከዛ በኋላ ደግሞ ገፋ አድርገህ ወደ ሌሊት መውሰድ ትችላለህ ማለት ይችላሉ። አያማክሩ። እጾማለሁ ስትሏቸው አይናቸው በርበሬ የሚመስል ሰዎች አሉ። በራሳችሁ ህይወት ማለት ነው። ከጾሙ ጋር እንዲስማማ አድርጎ መናገር ይቻላል። በጣም ቀላል ነው። በፍልስፍናውም ዓለም እንደዚህ ጾምን እንዳንጾም ምክንያት አድርገው የሚያቀርቡ ሰዎች አሉ። በክህደቱ በጥርጣሬውም ዓለም እንደዚሁ። ግን እኔ የማተኩረው በትምህርት ቤትም በመንደርም በስራ ቦታም፣ በነገራችን ላይ እንዲህ አይነት ወራዊ ጉባኤ ላይ ብዙ አዳዲስ እንግዶች ይመጣሉ። በዚህ በኩል አልፈው የማያውቁ ሰዎች ሁሉ ይመጣሉ። እንደዚህ ቁጭ ብለው ተምረው የማያውቁ ሁሉ ጓደኞቻቸውን ፈልገው በትራንስፖርት ምክንያት የሆነ አጋጣሚ ስቧቸው የመጡ ሰዎች አሉ፣ ምንም የማያውቁ። እኛ ብዙ ነገሮችን እናውቃለን ብለን በድጋሚ የምናየው የምንማረው መስሎ እንዳይሰማን ብዙዎቹ ስለዚህ ይጨነቃሉ። መጾም ጀምረው ተስፋ የሚያስቆርጧቸው ሰዎች አሉ። እየጾሙ በጾማቸው እንዳይታመኑ የሚያደርጓቸው ሰዎች አሉ። አንድ ሰው የሚሰራው ስራ እንደሚጠቅመው ካላወቀ ስራው ራሱ እንደ ባርነት ነው የሚታየው። ስለዚህ የሚጾሙት ጾም ጥቅም እንዳለው አያውቁትም። በልምድ ብቻ ይጀምሩታል። ሁለት ሶስት ጥቅስ ሲጠቅሷቸው ያቆሙታል። ቢጾሙም እንኳን ከምግብ ብቻ ነው የሚከለከሉት። ሰዓት እያዩ ጠብቀው ይመገባሉ። እሱን ነው ጾም የሚሉት ብዙ ሰዎች።
ያም ብቻ ነው እንደ ጾም አድርገው የሚያስቡት። ስለዚህ እነዚህ ሰዎችንም ታሳቢ በማድረግ ነው የምናገረው። የመጀመሪያዎቹ ጾምን ላለመጾም ምክንያት ከሚደረድሩት የመጽሐፍ ቅዱስ ጥቅስን እየጠቀሱ የቤተ ክርስቲያንን ትምህርት እያንሻፈፉ ለክህደታቸው ወይም ለጥርጥራቸው ይጠቅመናል ብለው በእነሱ ጭንቅላት ያሰቡትን ጥቅስ እየጠቀሱ ጥርጣሬያቸውን ሊያሰርጹ የሚሞክሩ ናቸው። እነዚህ መናፍቃኑ ማለት ነው። የመጀመሪያው ምክንያታቸው ጾም መጽሐፍ ቅዱሳዊ አይደለም ነው የሚሉ። መጽሐፍ ቅዱሳዊ አይደለም፣ ዝም ብለው ሰዎች የሰሩት ነው። በዚህ ቀን ከዚህ ቀን እስከዚህ ቀን ከዚህ ሰዓት እስከዚህ ሰዓት ብሎ ነገር የለም። አንደኛ እኛ በሐዲስ ኪዳን ውስጥ ነው ያለን። ተጨንቀን ተጠበን መከራ እየተቀበልን የምንወርሰው መንግስት የለም። እየተደሰትን ነው፣ ዘና ብለን ነው ብለው የሚያስቡ ሰዎች አሉ። ስለዚህ የመጽሐፍ ቅዱስ አስተምህሮ አይደለም። እግዚአብሔር የሚገኘው ራስን በማስጨነቅ አይደለም። ወደ ገዳም በመሄድ በመጾም ጭምት በመሆን አይደለም። ዘና ፈታ ብለን እያመለክ ነው እግዚአብሔርን ማግኘት እንችላለን ብለው የሚያስቡ አሉ። የነዚህ ሽርፍራፊ ህመም ያለባቸው ሰዎችም አሉ። አንዳንድ ጊዜ ጉባኤ በጸጥታ እግዚአብሔር ሲመሰገንበት ጉባኤውን አፈዘዙት የሚሉ ማለት ነው። ትንሽ ደግሞ ጨፈር ጨፈር ሲባል ዛሬማ በጣም ልዩ ጉባኤ ነበር የሚሉ ማለት ነው። እግዚአብሔር በመጨፈራችን የሚደሰት በማዘናችን ደግሞ የሚከፋ የሚመስላቸው ሰዎች አሉ። እነሱ ላብ በላብ ሆነው ስለዘመሩ፣ ስለጨፈሩ፣ ስለዘለሉ እግዚአብሔር የተመለከ የሚመስላቸው ሰዎች አሉ። በዓለማዊ ሁካታ ግርግር መጽሐፍ ቅዱስ ሁሉም በአግባቡ በስርዓቱ ይሁን ይላል። እዚህ አንድ ተናጋሪ ቆሞ የሚናገረው ሁላችሁም ቁጭ ብላችሁ የምትሰሙት ስርዓት ስለሆነ ነው። ከመካከል አንድ ሰው እንዲናገር እኔ ብፈቅድ ተናጋሪው ደግሞ ዝም ይልና የሚያዳምጠው ደግሞ ይናገራል። ስርዓት ስለሆነ ነው። ተናጋሪው ከፍ ያለ ቦታ ላይ ቆሞ ሰማያኑ ዝቅ ያለ ቦታ ላይ ሆነው እንዲማሩ የተደረገው የታላቅነትና የታናሽነት ደረጃ ለማውጣት አይደለም፣ ስርዓት ስለሆነ ነው። ይሄ በምዕራባውያኑ ዓለም የለም። የገሃነም ደጆች የሚል አንድ መጽሐፍ አለ። ፈልጋችሁ አንብቡት። በዚሁ ምክሐ ደናግል ሰንበት ትምህርት ቤት ቤተ መጻሕፍት ወይም library ሊኖርም ይችላል። በየእጃችሁም ሊኖር ይችላል። የቆየ መጽሐፍ ነው። የገሃነም ደጆች ይላል። እዛ ላይ አንድ ታሪክ አለ። አንድ ሰው አዳራሽ ውስጥ እያስተማረ በምዕራቡ እሳቤ በፕሮቴስቱ አስተምህሮ ህዝቡ እየተማረ አሁን ሁላችሁም ጮኻችሁ ተናገሩ፣ ኢየሱስን መኪና ስጠን ብላችሁ ለምኑ አላቸው። ሁሉም ሰው አዳራሽ ውስጥ ያለው በሙሉ መናገር ጀመረ፣ መጮህ ጀመረ። ሁላችሁም በራሳችሁ ጸልዩ አላቸው እና ጫጫታ ነገሰ። ትንሽ ቆየና መኪናን ያላችሁት አይደል አላቸው። አዎ፣ ሞዴሉን እኔ ልምረጥላችሁ፣ ማርሴዲስ ብላችሁ ጠይቁት ጠይቁት ኢየሱስን። ሁሉም ኢየሱስ ማርሴዲስ ስጠን እያለ መጮህ ጀመረ። ትንሽ ቆየና አሁን ሰምቷቸዋል፣ ማርቼዲስ ለሁላችሁም ሰጥቷቸዋል፣ አሜን በሉ አላቸው። አሜን አሉ። በሉ ሁላችሁም የተሰጣችሁን ማርቼዲስ ንዱት አላቸው። አዳራሽ ውስጥ ያለው ሰው በሙሉ ጲ ጲ ጲ ማለት ጀመረ። ይሄ ዩቲዩብ ላይ ያለ ነው። አሁን ያለበትን አድራሻ ብነግራችሁ like እና share ስለሚበዛላቸው ያንን ስለማልፈልገው ነው። ግን መጽሐፉ ላይ ተጠቅሷል። ይሄ ውሸት ነው። እንዴት ነው በምናብ ማርቼዲስ የሚነዳው? እንዴት አዳራሽ ውስጥ ያ ሁሉ ሰው ማርቼዲስ ይዞ ይገባል? እቃቃ ካልሆነ በስተቀር ይሄ ስርዓት አይደለም። ሁሉም ነገር ስርዓት አለው። መስማት መናገር ስርዓት አለው። የመስማት ስርዓት አለ በራሱ። መረጋጋት ይጠይቃል። ለምን እንዴት ብሎ መጠየቅ ይጠይቃል። ዝም ብሎ አግበስብሶ አይደለም። የሰማነውን ሁሉ ተግባራዊ አናደርግም። ለዚህ ነው መምህራን ሲናገሩ በከመ ይቤ እንደተባለ እንዳለ እንደ አባቶቻችን እንደ መጽሐፍ ቅዱሱ እንደ ስርዓቱ እያሉ የሚናገሩት ለዚህ ነው። ጥቅስ የመጥቀስ አባዜ ስላለ አይደለም። ዝም ብሎ መናገር ይቻላል፣ ግን እንዲህ ተብሏል፣ ይሄ የእግዚአብሔር ቃል ነው።
አባቶቻችን እንዳሉ፣ በከመ መሃሩነ አበው፣ አባቶቻችን እንዳስተማሩን፣ እንደነገሩን፣ እንደሰሩልን ነው። ሕግ አለው፣ ነቅ አለው፣ ምንጭ አለው፣ ፍሬም አለው። ዝም ብሎ አይደለም። ስለዚህ መጽሐፍ ቅዱሳዊ አይደለም በፍጹም ይላሉ። ብዙ ጊዜ አላበዛም እዚህ ላይ። የማቴዎስ ወንጌል ምዕራፍ 6 ከቁጥር 16 ጀምራችሁ ስታነቡ እንዲህ ይላል፣ ስትጾሙ እንደ ግብዞች አትጠውልጉ ይላል። ክብር ምስጋና ይግባውና ይሄን የነገረን ክርስቶስ ነው። በሂደት ላይ ያለ ነገር ነው የሚናገረው። የፈለግኩት እሱን ነው። ስትጾሙ ካለ ጾም አለ ማለት ነው። ምዕመናን ስትሻገሩ ግራና ቀኝ አይታችሁ ተሻገሩ ካልኳችሁ ትሻገራላችሁ ማለት ነው። መኪና መንገድ ታቋርጣላችሁ ማለት ነው። ልክ እንደዚህ ነው ያለ ነገር ነው። ስትጾሙ ብሎ ነው ያስተማረው አምላካችን። እንደ ግብዞች አትጠውልጉ። ግብዝ ተሪዮ ፍለጋ፣ ታይታ ፍለጋ አትጹሙ። አቦ አቦ እንድትባሉ አትጹሙ አላቸው። ራሱን የቻለ ትርጉም አለው። እኔ ጥሬ ቃሉን ብቻ ነው የምፈልገው። እንዲህ ይላል፣ አንተ ግን ስትጾሙ፣ እንደውም ስትጾሙ እንደ ግብዞች አትጠውልጉ ካለ በኋላ እነሱ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉ። እውነት እውነት እላቸዋለሁ ዋጋቸውን ተቀብለዋል። ዋጋ የፈለጉት ከሰው ነበረ፣ ተቀብለዋል። አንዳንድ ሰው ከሳ ብሎ ካያችሁት አሁን በዚህ ሳምንት ምን ነው ስትሉት ያው ጾሙ ነው ይላል። ምን ይደረግ ጾም እኮ ነው። ትንሽ ድምፁ ከተዘጋ ደግሞ ምን ጩኸቱ ቃለ እግዚአብሔሩ ይላቸዋል። እያማረረ ነው የሚጾመው ማለት ነው። ሰው ቤት ሄዳችሁ እናንተ አንድ ሰው ምግብ አቅርቦላችሁ እንካ ብላ አፈር ብላ ቢላችሁ ትበላላችሁ? ይሄ ትውልድ ሊበላ ይችላል፣ ሆዳም ስለሆነ ማለት ነው። የቀድሞዎቹ ከፍትፍቱ ምንድን ነው የሚሉት እና እየተማረርን ምን ጾመውን እግዚአብሔር ይቀበላል? ገባ ደግሞ ይሄ ጾም እያለ መምህር ገሌ ከገቡማ ቅዳሴውን በቃ አሳደሩን ይላል። ያማርራል። አይለቁንም፣ በቃ አለቀልን። ሰዓት ያያል፣ ሩብ ጉዳይ 10 ጉዳይ በቃ አቀራሪው እስከሚቀራረብ ድረስ ይደርሳል ይላል። ሰዓት አይቶ ይበላል። በኋላ ነግራችኋለሁ እንዴት መጾም እንዳለብን ራሱ ማለት ነው። ገና ነን፣ ግን የእግዚአብሔር ቸርነቱ በጣም የሚገርም ነው። የግብዝነት እነሱ ከሰው ነው ዋጋ የፈለጉት ተቀብለዋል። አቦ አቦ መባል የፈለጉት ከሰው ስለሆነ፣ አንተ ግን ይላል ከነሱ የተለዩትን ለእኛ ሲነግረን፣ አንተ ግን ስትጾም ወይም እናንተ ግን ስትጾሙ በስውር ላለው አባታችሁ እንጂ እንደ ጦመኛ ለሰዎች እንዳትታዩ ራሳችሁን ተቀቡ። ይህ ፍቅር ነው። ራስን መቀባት ራሳችሁን አትጣሉ ነው። ራስን ተቀባ፣ ፊትንም ታጠብ፣ በስውር የሚያይ አባትህ በግልጥ ይከፍልሃል ይላል። በአንድ ቦታም ጥያቄ ተጠይቆ ነበር። የዮሐንስ ደቀ መዛሙርት ይጾማሉ፣ ያንተ ደቀ መዛሙርት አይጾሙም፣ ለምንድን ነው የሚል ጥያቄ ጠየቁ። በወቅቱ የነበሩ ባለስልጣናት፣ ጸሐፍት፣ ፈሪሳውያን። በጣም የሚገርም ጥያቄ ነው። ጥሩ ጥያቄ ነው። አንተን የሚከተሉ ደቀ መዛሙርት አይጾሙም፣ የዮሐንስ ደቀ መዛሙርት ግን ይጾሙ ነበር። ወደዛ አልሄድም። እንዴት አይጾሙም ተብሎ ተጠየቀ። አይጾሙም፣ ጾም አያስፈልግም፣ በአዲስ ኪዳን ነው ያሉት፣ ዘና ብለው መኖር አለባቸው ብሎ ቢመልስ ኖሮ ጉድ ሆነን ነበር። እንዲህ ግን አላለም። ለምንድን ነው የማይጾሙት ያንተ ደቀ መዛሙርት? ምን ብሎ መለሰላቸው? ሚዜዎች ሙሽራው ከነሱ ጋር ሳለ ሊያዝኑ ይገባልን አለ። ጾምን ሐዘን ይላታል። ሱባኤ ነው የሚባለው ለዚህ ነው። የነፍስ ሐዘን፣ ስጋ ከሁሉ ነገር የሚከለከልበት ማለት ነው። አሁን ትላንትና የአድዋ በዓል ሲከበር ይገርመኛል። አንዱን ጥሎ አንዱን አንጠልጥሎ እንደሚባለው አብይ ጾም ተረስቷል። አብይ ጾም ተረስቷል። ቀረርቶና ሽለላ ነበር ወጣቶቹ ጋር ማለት ነው። አብይ ጾም አይመስልም፣ ፋሲካ ነው የሚመስለው። አያችሁ ወዴት እንደምንሄድ። ጥሩ ነው የአድዋ እንዳል ማክበር፣ ችግር የለውም። ግን እንዴት ነው ማክበር ያለብን? እነሱ ጥይት ጠጥተው እኛ ደግሞ ምናምን እየጠጣን ነው የምናከብረው። እንዴት ነው የምናከብረው? ቤተክርስቲያን አክብረዋለች በዓሉ በቅዱስ ጊዮርጊስ ቤተክርስቲያን ከዋዜማው ጀምሮ ታቦቱ ወጥቶ የቅዱስ ጊዮርጊስ ገድሉ እየተነገረ ማለት ነው። ሊቃውንቱ እያነበቡ እየተረጎሙ እያመሰጠሩ ጥሩ ነው። በተለያየ ቦታ በስነ ጽሁፍም በዝማሬም በጉዞም አክብረነዋል። ግን ከዛ መልስ በየመሸታ ቤቱ ምን ነበር ሲደረግ የነበረው? አንገታችን ላይ ማተብ አለ። ትልልቅ መስቀል አስረናል። አላፊ አግዳሚው በሙሉ ያየናል። እቺ ቤተክርስቲያን ይህን ታስተምራለች። እንዲህ ካከበራችሁ በኋላ ድራፍት ቤት ተሰብሰቡ ትላለች። አንገታችሁ ላይ የሚታየው መስቀል በአደባባይ ታጠጡ፣ ተዝናኑ፣ ጨፍሩ ብላ ታስተምራለች። እንዴት ነው ያከበርነው በዓሉ? ሐዘን። ሚዜዎች ከሙሽራው ጋር እያሉ አያዝኑም፣ አይጾሙም። ወይ ሚዜ መሆን ያቆማሉ፣ ሚዜ ከመሆን ይታቀባሉ እንጂ ሚዜ ሆነው ከሙሽራው ጋር ሊጾሙ አይገባም። ከዛ በኋላ ምን አላቸው? ሙሽራው ከነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከነርሱ የሚወሰድበት ወራት ይመጣል፣ ያን ጊዜ ይጦማሉ አለ። ያን ጊዜ ምን ይላሉ አለ? ይጾማሉ። ክርስቶስ እኮ ነው ያለው፣ ይጾማሉ አለ። እና የክርስቶስ ደቀ መዛሙርት ነን የሚሉ፣ የክርስቶስ ወታደር ነን የሚሉ የት አለ የሚጾሙት? ያኔ ይጾማሉ አለ። ሐዋርያት ጾሙ። ጾመ ሐዋርያት ብላ ሰፍራ ቆጥራ ይዛ የምታስጾመን እቺ ቤተ ክርስቲያን ነች። የዚህ ቤተ ክርስቲያን ልጆች ስለሆንን እግዚአብሔር ክብር ምስጋና ይግባው። በእውነት እቺ ቤተ ክርስቲያን ሰፍራ ቆጥራ የሐዋርያት ጾም ይጾማሉ በተባሉት መሰረት የጾሙት፣ ሙሽራው ክርስቶስ ከነሱ በተለየ ጊዜ በአካለ ሥጋ ሲያርግ፣ ከዛ በኋላ መንፈስ ቅዱስን ከተቀበሉ በኋላ እንዴት ዓለምን ተከፋፍለው እንዳስተማሩ፣ እንዴት እንደጾሙ ይሄን ዘርዝራ የምትነግረን ይቺ ቤተክርስቲያን ነች። ስለዚህ ጾምማ መጽሐፍ ቅዱስ ላይ አለ። ሁልጊዜ የሚያነሱት አንድ ጥቅስ አለ። ወደ አፍ የሚገባ አያረክስም ከአፍ የሚወጣ ነው። ይሄ ከመብል ጋር ከጾም ጋር ያገናኙታል። በፍጹም ስለ ጾም የተነገረ አይደለም። በፍጹም ወደ አፍ የሚገባ አያረክስም ከአፍ የሚወጣ ነው የሚለው ንግግር ስለ ጾም የተጠቀሰ አይደለም። ያልታደሉ ሰዎች ግን ስለ ጾም ይጠቅሱታል። ለምን አትጾምም? ለምንድን ነው የምትበላው ሲሏቸው ወደ አፍ የሚገባ አያረክስም ተብሏል ይላሉ። ከነዚህ ሰዎች መራቅ ነው ያለባችሁ፣ ነገ እናንተንም ሊበሏችሁ ስለሚችል ማለት ነው። ምክንያቱም አያረክስም ወደ አፍ የሚገባ ካሉ ሊበሏችሁ ይችላሉ። ምንም ዋስትና የላችሁ። ይሄ ማለት አይደለም ወደ አፍ የሚገባ አያረክስም። ይሄ የተነገረው ባልታጠበ እጅ ስለ መብላትና ስላለመብላት ነው። ደቀ መዛሙርት ባልታጠበ እጅ ይበላሉ የሚል ጥያቄ ቀረበለት። አንብቡት እናንተ፣ የተለመደ ስለሆነ ነው። የማቴዎስ ወንጌል ምዕራፍ 15 ላይ ነው። ምግብ ሲበሉ፣ እንጀራ ሲበሉ እጃቸውን አይታጠቡም ለምንድን ነው አሉት። ለምን? ወግ ስለነበራቸው፣ ወጋቸውን ይጠርቁ ስለነበር፣ ስለመታጠብ የሚከተሉት የራሳቸው ወግ ነበር። ደም ስራቸው እስኪታይ ድረስ ታጥበው ነጽተናል ብለው ስለሚቆጥሩ ከዛ በኋላ ነበር የሚመገቡት። እና ክርስቶስም ሲናገር ምንድን ነው ያላቸው? እሱም መልሶ እንዲህ አላቸው፣ እናንተ ስለ ወጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ? ሕዝቡን ጠርቶ ስሙ፣ አስተውሉ። ሰውን የሚያረክሰው ወደ አፍ የሚገባ አይደለም፣ ከአፍ የሚወጣው ግን ሰውን የሚያረክሰው ይህ ነው አላቸው። በዚያን ጊዜ ደቀ መዛሙርቱ ቀርበው ፈሪሳውያን ይህንን ቃል ሰምተው እንደተሰናከሉ አወክን አሉት። ዛሬ የፈሪሳውያን ትራፊ የሆኑ መናፍቃኑ በዚህ ቃል እንደሚሰናከሉ ቀድመው ደቀ መዛሙርቱ ጠይቀው ነበር። ተሰናከሉ፣ ጾም አያስፈልጉም ሊሉ ነው። ይህን ቃል በመናገር የጾምን ስርዓት ሊሽሩ ነው ብለው ጥያቄ አቀረቡ። እንዲህ አላቸው። እሱ መልሶ የሰማዩ አባቴ ያልተከለው ሁሉ ይነቀላል። ተዋቸው፣ እውሮችን የሚመሩ እውሮች ናቸው። እውርም እውርን ቢመራው ሁለቱም ወደ ጉድጓድ ይወድቃሉ አለ። ጴጥሮስ ጠጋ አለና ተርጉምልን፣ ምሳሌው ምንድን ነው? ወደ አፍ የሚገባ አያረክስም፣ ከአፍ የሚወጣ ነው ማለት ጾም አያስፈልግም ማለት ካልሆነ ምን ማለት ነው? እናንተ ደግሞ ይሄንን አታስተውሉምን? አለና መተርጎም ጀመረ ማለት ነው። ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ ዳሪ እንዲጣል አትመለከቱምን? ከአፍ የሚወጣ ግን ከልብ ይወጣል፣ ሰውን የሚያረክሰው ያ ነው። ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣል። ሰውን የሚያረክሰው ይህ ነው እንጂ ባልታጠበ እጅ መብላትስ ሰውን አያረክሰውም። በምን እጅ መብላት አያረክሰውም ማለት? ባልታጠበ እጅ መብላት ሰውን አያረክሰውም። ባልታጠበ እጅ ወደ አፍ ስለገባ እንጀራ ነው የተናገረው፣ ስለ ጾም አይደለም። ሳትታጠቡ ብትበሉ ከርኩሰትና ከቅድስና ጋር ምንም ግንኙነት የለውም። ዋናው ከአፋችሁ ስለሚወጣው ቅድም የተዘረዘረው ነው መጠንቀቅ ያለባችሁ። ገበሬው እስከ 9 ሰዓት ጾሞ ባለቤቱ ያመጣችለትን አገልግል ፈቶ አቧራውን አራግፎ እዛው ይመገባል፣ ከነ አፈሩ ይመገበዋል። እና ይህ ሰውዬ ጾሙ ተሻረ ማለት ነው? እሱ ማለት አይደለም። እሱ ለሳይንሱ ነው የሚጠቅም፣ መታጠብና አለመታጠብ። ለክርስትና ሕይወት ምንም አይደለም፣ ምንም አይደለም። በውሃ መታጠብ በንስሐ መታጠብ ነው። እጃችንን ታጥበን አይደለም ስጋው ደግሞ የምንቀበለው፣ ሕይወታችንን ታጥበን ነው። እጅን ታጠብ የሚለው ሳይንስ ነው። በዚህ ምድር ላይ ለምንኖረው ኑሮ ነው የሚያገለግልን። ከጽድቅ ጋር ምንም ግንኙነት የለውም። ባልታጠበ እጅ ስለ መብላትና ስላለ መብላት ነው የተናገረው። ይሄ ሰውን አያረክስም ነው ያለው። ሁለተኛ ምክንያት እሱ ጾሞልናል የሚሉት ነው። እዚህ ላይ ጊዜ አላጠፋም። ጾሟል ክርስቶስ፣ ስለዚህ እኛ ለምን እንጾማለን? እሱ መከራ ተቀብሎልናል፣ እኛ ለምንድን ነው መከራ የምንቀበለው? መዘነጥ ነው እንጂ። እንደውም እንዘንጥ ለክርስቶስ የሚል ተቋም ሁሉ አለ። ክርስቶስ ደስ የሚለው ስዘንጥለት ነው የሚሉ፣ እኔ ስዘንጥ ነው። ሴትም ከሆነች አጭር ቀሚስ ስትለብስ፣ ወንድም ከሆነ እምብርቱን እያሳየ ሲሄድ፣ ሲበላ ሲጠጣ፣ ሰውነቱ ሲወፍር፣ ፊቱ ሲቀላ፣ ማጅራቱ ሲያብጥ ደስ እያለኝ ስኖር ነው ደስ የሚለው እሱ፣ መዘነጥ ነው እንጂ ለክርስቶስ ብሎ የሚያስቡ አሉ። እግዚአብሔር ለሁላችንም ልቦና ይስጠን። እግዚአብሔር ጭምት ስንሆንም አይደሰትም፣ ስለተደሰትንም አይደሰትም። ነፍሳችን ስተርፍ ነው። ትኩረቱ ነፍስ ተኮር ነው። ምንት ይበቅዖ ለሰብእ ለእመ ኩሎ ዓለመ ረብሐ ወነፍሶ ሀጉለ። ሰው ዓለሙን ሁሉ ቢያተርፍ በነፍሱ ከተጎዳ ምን ይረባዋል? ያለን አምላካችን። ነፍሳችን ስትወፍር ነው ደስ የሚለው። ነፍሳችን ስትድን ስትተርፍ፣ የወረደውም ለነፍሳችን ነው፣ የሞተውም ስለ ነፍሳችን ነው። ስለ ስጋማ ቢሆን እነ ቅዱስ ጊዮርጊስ ለምን ይፈጩ ነበር? ስጋ ጠባቂ ቢሆን እግዚአብሔር ትክክል ነው፣ ስጋችንንም ይጠብቃል። ግን ለምን ይፈጩ ነበር? የነ ተክለ ሃይማኖት እግራቸው እንደ አገዳ ለምን ተቆርጦ እስኪወርድ ይጠብቅ ነበር? ለምን ነበረ የቁልቁሊት እስኪዘቀዘቁ በመጋዝ እስኪሰነጠቁ የሚጠብቀው? ደማቸው እስኪፈስ ይጠብቅ ነበር። ችግር የለውም፣ ስጋችሁን ነው የሚገድሉት አለ፣ ነፍሳችሁን ግን አይነኳትም። ነፍሳችሁንም ስጋችሁንም በገሃነም የሚቀጣውን እሱን ፍሩት። እነዚህን ተዋቸው፣ አትፍሯቸው። ስጋችሁ ላይ ብቻ ነው ስልጣን ያላቸው፣ እሱም እኔ ሰጥቻቸው ነው። ከነፍሳችሁ ጋር ምንም ግንኙነት የላቸውም። ነፍስ ተኮር ነው። ስጋን ማወፈር አይደለም። ደግሞም የሚጾም ሰው ስጋው አምሮ ወፍሮ እንደሚታይ የነ ዳንኤል ታሪክ ይነግረናል። ሶስቱ ሕፃናት ታሪካቸው ይነግረናል። በቤተ መንግስት ከተመገቡት ይልቅ ስጋቸው ወፍሮ ሰውነታቸው አምሮ ታየ ይላል። እና እሱ ሞቶልናል፣ እሱ መከራ ተቀብሎልናል፣ እሱ ጾሞልናል። ከዚህ በኋላ አንጾም። ለምን አትጾሙም ሲባል ጾም መጽሐፍ ቅዱሳዊ አይደለም አሉ። ይሄው ክርስቶስ ተናግሯል፣ እሱም ጾሟል ሲባሉ በቃ እሱ ከጾመማ ይበቃል ብለው ይናገራሉ። ታዲያ እሱ በልቷል፣ በምድር ላይ ሲመገብ ታይቷል በለበሰው ስጋ። ለምን መብላት አላቆሙ? እሱ ተጠምቋል፣ ለምን እንጠመቃለን ይሉናል እስካሁን። እሱ ሞቷል፣ ለምን አንሞትም አይሉ። እሱ ያደረገውን ነገር በሙሉ አናደርግም ከተባለ ከባድ ነው የሚሆነው፣ በጣም ከባድ ነው። ሶስተኛው ምክንያት የሚያቀርቡት ጥሩ እንጾማለን፣ ግን ይሄ የሰኔ ጾም፣ አብይ ጾም፣ ዓርብ ረቡዕ ምናምን የሚል ስርዓት የለም። በፈለግነው ሰዓት ተነስተን መጾም እንችላለን። ሰኞ ጾም ነው ብሎ ያውጃል አንዱ፣ ይጀምራሉ። ማክሰኞ ጾም አብቅቷል፣ ያቆማሉ እንጂ ይሄ ሰባቱ አጽዋማት ምናምን የሚል የለም። ለምን? መጽሐፍ ቅዱስ ላይ የለም። ይሄ በሽታ እኛ ጋር መጥቷል። አንዳንድ ሰዎች እኮ ከቤተክርስቲያን ስርዓት ውጪ ሊጾሙ፣ ከቤተክርስቲያን ውጪ ሊፈስኩ የሚሞክሩ ሰዎች አሉ። ቤተክርስቲያን ፍስክ ነው ስትል የለም ጾም ነው። ቤተክርስቲያን ጾም ነው ስትል የለም ፍስክ ነው የሚሉ። አሁን በዘንድሮ የልደት በዓል እንኳን ስንቱ ተጨቃጭቋል። አርብ ቀን ነበር ልደት የዋለው አይደል?
ቤተክርስቲያን አወጀች፣ ልደት ነው፣ ያውም የሚበላው ከተገኘ ነው። ብሉ ሲባል በፍጹም የማየው እንዴት በዓርብ ቀን ይላሉ ሰዎች። ይሄ በተቃራኒው ምን ማለት ነው? የክርስቶስን ልደት አናከብርም፣ እንደ አሕዛብ ማለት ነው። አልተወለደም ማለት ነው። ብሉ ሲባሉ አይበሉ፣ አትብሉ ሲባሉ ደግሞ እንበላለን ይላሉ። የጾመ ፍልሰታ ላይም በየዓመቱ ክርክር ይገጥማል። ጾመ ፍልሰታ 15 ቀን ሁለት ሱባኤ ያልቃል። በ16ኛው በዓል ይከበራል። ረቡዕ ወይም ዓርብ ካልሆነ ፍስክ ነው። አንዳንድ ሰዎች የለም በ16 አይደለም፣ ማርያም መቼ ነው የምትውለው? በ21። ስለዚህ እስከ 21 ድረስ መጾም አለብን። ከቤተክርስቲያን ውጪ ማለት ነው። ቢጾሙ ችግር የለውም። ልብ አድርጉ። መጾሙ ችግር የለውም። መጾሙ ችግር የለውም። ግን ሌሎች ሰዎችን ማሰናከል፣ ሌሎች ሰዎችን እንዳይጾሙ ማድረግ፣ ሌሎች ሰዎችን ከቤተክርስቲያን ስርዓት ውጪ እንዲሆኑ ማሳቀቅ፣ እስከ 16 ያበቃውን ጾም ትክክል እንዳልሆነ አድርጎ ማሳቀቅ፣ ይሄ በጣም ከባድ ነው። ልክ የፈቃድ ጾም በዚህ በዘመነ ጽጌ የእመቤታችን ስደት በጾም የሚያስቡ የበረቱ ምዕመናን አሉ። ጥሩ ነው መጾማቸው ባልከፋ፣ ግን መተቸት ይጀምራሉ። እስከ ካህናት ድረስ ይተቻሉ። በዚህ ጾም እንዴት መምህር ገሌ ይመገባሉ ይላሉ። ካለማወቅ የተነሳ ተሳድቦ ለተሳዳቢ የሚሰጡ ሰዎች አሉ። ስለዚህ እነዚህም ሰዎች በፈለግነው ሰዓት ተነስተን እንጾማለን ይላሉ። እንደዚህ ብሎ ሕግ የለም። እንኳን አይደለም በክርስትናው በመንፈሳዊ ዓለም፣ በዚህ በስጋዊውም ዓለም በፈለግነው ሰዓት ተነስተን የፈለግነው ቦታ እንሄዳለን ማለት አትችልም፣ አትችልም። መታወቂያ ያስፈልጋል፣ ፓስፖርት ያስፈልጋል፣ ቪዛ ያስፈልጋል። በዚህ ሀገር እንኳን አሁን እንደፈለክ መንቀሳቀስ አትችልም። ዳገት ሆኗል። እንደፈለግኩ መብላት እንደፈለግኩ መጠጣት መብቴ ነው ማለት ቀርቷል። እንኳን በክርስትናው ማለት ነው። ስርዓት አለው፣ ህግ አለው። አንድ ሰው አእምሮ ካልተነካ በስተቀር ከረቫቱን እግሩ ላይ አስሮ አይወጣም። ጠዋት ስራ ሲሄድ ከረቫት ነው፣ ግን እግሩ ላይ እጁ ላይ ቢያስረው ምንም ማለት አይደለም። ግን አንገት ላይ ስለሚታሰር ጤነኛ ሰው ነው ተብሎ የሚገመተው ከረቫቱን አንገቱ ላይ አስሮ ወጣ ነው። እግሩ ላይ አስሮ ቢወጣ ጎረቤቶቹ ናቸው የሚይዙት፣ ወደ ጸበል ነው የሚወስዱት። ያለ ስርዓት መሄድ አይቻልም። ሰዓት አንገት ላይ አይታሰርም፣ እጅ ላይ የሚታሰር። ጫማ አድርገን ጫማችን ላይ አይደለም ካልሲ የምናደርገው፣ ካልሲ አድርገን ነው ጫማ የምናደርገው። ግን ማን ምን አገባው ብናረግስ፣ አድርገን ብንሄድስ ማን ምን አገባው? ጫማችን ላይ ካልሲ አድርገን ብንሄድ ሰው ሁሉ ተረባርቦ ነው የሚይዘን። ካለበለዛ ያየናል፣ ያሽሟጥጣል፣ ይሰድበናል። ያለ ስርዓት መጓዝ አይቻልም። በፈለግነው ሰዓት አይሆንም። ይህም ሲጨንቃቸው የጀመሩት ነው። ምዕመኑ ጥያቄ መጠየቅ ጀመረ። የኦርቶዶክስ ቤተክርስቲያን ጾምን ታከብራለች፣ ሰባት አጽዋማት አላት፣ በሕግ በስርዓት ይኖራሉ። እኛ ለምንድን ነው ማንጾመው ብለው ጥያቄ ሲያበዙ ጾሙ ግን በፈለጋችሁበት ሰዓት ማለት ጀመሩ። የነፍስ አባት አላቸው፣ ካህናትን ያማክራሉ። እኛ የነፍስ አባት የለንም። አይ እናንተ እንዲህ አይነት ማማካሪ መያዝ ከፈለጋችሁ የነፍስ አባት የንስሐ አባት የሚለውን ስም ተዉትና አማካሪ ብላችሁ አንዱን ካህን መያዝ ትችላላችሁ። እየጨነቃቸው ሲመጣ እየቀየሩት የመጡት ነገር አለ። እንደሱ አይደለም። መጽሐፍ ቅዱስ ላይ ሕግ አለ። በነገራችን ላይ መጽሐፍ ስርዓቱን ዝርዝር ጉዳዩን አያመጣም። ብዙ ጊዜ ለምሳሌ መጾም እንዳለብን ይነግረናል። እንዴት መጾም እንዳለብን የስርዓት መጽሐፍ አለ። ስጋዬን ብሉ ደሜን ጠጡ ነው ያለን። ያ ስጋና ደሙን የት እንዴት ማግኘት እንዳለብን፣ እንዴት ሆነን መጾም እንዳለብን የስርዓት መጽሐፍ። በዚህ ዓለም ላይም ሕግ አውጪ፣ ሕግ አስፈጻሚ፣ ሕግ ተርጓሚ የሚባል አካል አለ። ስለዚህ የስርዓት መጽሐፍቶች አሉ። መጽሐፍ ቅዱስም ይሄን በተመለከተ ለምሳሌ በሐዋርያት ሥራ ምዕራፍ 27 ቁጥር 9 ላይ ብዙ ጊዜ ካለፈ በኋላ የጦም ወራት አሁን አልፎ ነበር ይላል። የምን ወራት ነው ያለው? የጾም ወራት። አሁን ያለንበት ወር የምን ወር ነው? የጾም ወር። መጽሐፍ ቅዱስም የጾም ወር ብሎ ይናገር ነበር። ቤተክርስቲያንም የጾም ወራቶች፣ የጾም ጊዜያቶች፣ የጾም ወቅቶች አሏት። ዓመቱ ሲጀምር መጀመሪያ የምታውጀው እሱ ነው። አጽዋማቱ በዚህ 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 ቀን ይገባሉ ትላለች። ያን ሁሉም ይዞ ተጠንቅቆ እንዲኖር ማለት ነው። ሌላ ቦታ ላይም በዚህ በትንቢተ ኤርሚያስ ምዕራፍ 36 ቁጥር 6 ላይ አንተ ግን ሂድ ከአፌ የጻፍከውን የእግዚአብሔርን ቃል በጾም ቀን በእግዚአብሔር ቤት በሕዝቡ ጆሮ በክርታሱ አንብብላቸው ይላል። በጾም ቀን የእግዚአብሔርን ቃል አንብብላቸው ይላል።
በምን ቀን ያለው? በጾም ቀን። የጾም ወራት የጾም ቀን እያለ ይናገራል መጽሐፍ ቅዱስ። የጾም ወራት የጾም ቀን አለን። አንድ ልጨምርና ከዚህኛው ልውጣ። አራተኛው ለምንድን ነው ከስጋ የምንጾመው? እሺ እንጾም፣ ሰዓትም ቆይተን እንመገብ፣ ግን ያገኘነውን ብንበላ ምን ችግር አለው? ቆይተን ቆይተን ያገኘነውን። የእናቴ ልጅ እያሉ ምዕመናን የሚጠሯቸው ቀሲስ መንግስቱ የሚያስተምሩት ትምህርት አለ ጾምን በተመለከተ። ይሄ ቀኑን ሙሉ ቆይቶ በኋላ ያገኘውን መብላትማ ይሄ ጾም አይደለም፣ ይሄንንማ የአገሬም ጅብ ይጾመዋል። ቀኑን ሙሉ ዋሻ ውስጥ ይቆያል፣ ማታ ያገኘውን ይበላል። እንዲህ አይነት ጾም የለም የእናቴ ልጅ ይላሉ እሳቸው። እንደዚህ አይደለም፣ ማካካስ አይደለም። አንዳንድ ሰዎችም ጠዋት ቁርሳቸውን ይተዋሉ፣ ምሳ ላይ የቁርሳቸውን ሻይና ዳቦ ሂሳብ ያወራል። የታለ ዳቦ፣ የጥቁር ሻይ ዳቦ የታለ ብለው የሚከራከሩ ሰዎች አሉ። ጾም እኮ ነው እኮ፣ ጾም ቢሆንስ አስቀመጥኩት አምጣው፣ ደርበው መብላት ይፈልጋሉ። መጾም መተው ነው። እንደውም ለቤተ እግዚአብሔር ለነዳያን መስጠት ነው። የጾማችንን መስጠት መቻል አለብን። በቃ እሱ አልፏል እንጂ ደርበን የምንመገበው አይደለም። ኖሜ የተመቸ ጊዜ ነው። ለዚህ ነው ጾም ከምጽዋት ጋር የምታብረው። ለምጽዋት የተመቸ ነው፣ የምናተርፈው ስላለ ማለት ነው። ለመስጠት የተመቸ ጊዜ ነው፣ የምናተርፈው ነገር አለ ማለት ነው። ቁርሳችንን እናተርፋለን። እንደገና ደግሞ ከምግባችንም ላይ የምንቀናነሳቸው አሉ ማጣፈጫዎቹ። እነዛ ነገሮች በሙሉ ሲቀናነሱ ለቤተ እግዚአብሔር ይሰጣሉ፣ ለሌላው ይተርፋል ማለት ነው። እና በፈለግነው ሰዓት የሚሉ አሉ። ለምንድን ነው ከስጋ ብቻ የምንጾመው የሚሉ አሉ። ጾም የስጋ ሉጋም ናት፣ ስጋን ማድከሚያ ናት። ስጋን ለማድከም ደግሞ ስጋን የሚገነቡ ለስጋ ኃይል ብርታት የሚሰጡ ምግቦች መቀነስ መቻል አለባቸው። የጥላት ምግቦችን የምንከለከለው ለዚህ ነው። ቅዱስ ዳዊት በመዝሙር 34 ቁጥር 13 ላይ ሲናገር እኔስ እነሱ በታመሙ ጊዜ ማቅ ለበሱ፣ ነፍሴንም በጾም አደከምኳት ይላል። ነፍሴን ሰውነቴን በጾም አደከምኳት ይላል። በመዝሙር 108 ቁጥር 24 ላይ ጉልበቶቼ በጾም ደከሙ፣ ስጋዬ ቅቤ በማጣት ከሳ ይላል። ነብዩ ዳንኤልም ከስጋ እንዴት መጾም እንዳለብን ነግሮናል። በትንቢተ ዳንኤል ምዕራፍ 10 ቁጥር 2 ላይ በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበር፣ ማለፊያ እንጀራ አልበላውም፣ ስጋና ጠጅም በአፌ አልገባም። ከአልኮል ከስጋ ከተለያዩ የጥላት ምግቦች የምንከለከለው ለዚህ ነው። 3 ሳምንት እስኪፈጸም ማለፊያ እንጀራ አልተመገብኩም፣ ስጋና የወይን ጠጅ በአፌ አልገባም፣ ራሴንም እንኳን ዘይት አልተቀባውም ይላል። ስለዚህ ከስጋ የምንከለከለው ሉጋም ስለሆነ ነው። ጾም ሰውነታችንን ማድከሚያ ነው። ስንደክም፣ ሰውነታችን ሲደክም አንደኛ ለተራቡ ሰዎች እናዝናለን ስንጾም፣ ሁለተኛ እንደ መላእክት እግዚአብሔርን እናገለግለዋለን፣ ሶስተኛ በሙሉ ኃይላችን በመላ ማንነታችን እግዚአብሔርን ማገልገልና ለእግዚአብሔር ራሳችንን ማስገዛታችን መግለጫ ነው ጾም ማለት ነው። ብዙ ነው የመናፍቃኑ ምክንያት፣ ሁሉም ግን የሚያጸድቅ ወይም ሚዛን የሚደፋ ምክንያት አይደለም። አርፈን መጾም ነው ያለብን። ሁለተኛው ከኛ የሚነቃ ምክንያት ነው ያልኳቸው፣ ከራሳቸው ከምዕመናኑ የሚያነቁት አለ ላለመጾም ሊበሏት ያሰቧትን እንደሚባለው ማለት ነው። ሊበሏት ያሰቧትን አንድ መነኩሴ ይባላል መንኩሶ በስሜት ነበረ ወደ ምንኩስና ዓለም የገባውና በጣም ጨንቆታል። ትቶት እንዳይሄደው ከባድ ነገር ነው። እንዳይኖረው ደግሞ ህይወቱ ከባድ ነው። ገዳም ውስጥ ነው ያለው እና እንጨት ልቀሙ ተብለው አብምኔቱ ልኳቸው እንጨት ሲለቅሙ እንጨት እየለቀመ እየተሽለኮለከ እያለ ቆንጥር የሚባለው እሾህ ቆቡን ብድግ አደረገበት እና አለፍ ብሎ ሲሄድ ቆቡ ተንጠልጥላለች ማለት ነው። እንግዲህ ቀላል ነው አንስቶ ጭንቅላት ላይ ማድረግ ነው። ግን እሱ ምን አለ? አይ እንግዲህ እኔ ሞክሬያለሁ ለመታገል ብዙ ፈተናዎችን ለመቋቋም፣ ከዚህ በኋላ ግን ራስሽ ነው የወለቅሽው፣ ስለዚህ ምንም ማድረግ አልችልም ብሎ ወደ ዓለም ሄደ። እንደዚህ ያሉ እንኳንስ እናቴ ሞታ እንዲሁም አልቅስ አልቅስ ይለኛል አይነት ነገር። ስለዚህ ምክንያትም ይፈልጓሉ። እየጾሙ የሚጾሙ ሰዎች ናቸው እነዚህ። ልብ አድርጉ። እኛንን እየጾምን ምክንያትም ይፈልጓሉ። አንዳንዶች ጸበል ጠጥተን ብንጾምስ ይሏቸዋል። መጥተው ጸበል ጠጥተን ብንጾምስ፣ እንጾማለን ግን ጸበል እንጠጣለን። ጠዋት ይመጣሉ፣ አንድ ጣሳ ሙሉ ጸበል ይጠጣሉ። ከዛ እያገሱ ቢሮ ይሄዳሉ። ከዛ እስከ 9 ሰዓት ይጾማሉ። ይሄ ጾም አይደለም። ጸበል እንደውም በጾም መሰጠት የለበትም የሚሉ ሰዎች አሉ። ለምንድነው ጸበል ቤት የሚከፈተው? ጾም አይደለ ዝግ ነው መሆን ያለበት የሚሉ ሰዎች አሉ። አይደለም። ጸበል ቤት የሕክምና መስጫ ቦታ ነው፣ ሆስፒታል ነው። ሆስፒታል ደግሞ አይዘጋም። ሰው በቀጠሮ አይታመምም። ሲከፈት ትታመማላችሁ፣ ሲዘጋ ደግሞ እንዳትመጡ አይባልም። ለታመሙ ሰዎች ነው ክፍት የሚሆነው። የሚጠጡ ሰዎችም የታመሙ ሰዎች ናቸው። ጤነኛ ሰው ስለተከፈተ ብቻ እየጠጣ ወደ ቢሮ መሄድ የለበትም። መጾም ማለት መተው ማለት ነው። ጸበሉ ሁላችንም እንደምናውቀው ሁለት ጥቅም ነው ያለው። ጸበሉ ላይ ባለው የእግዚአብሔር መንፈስ ነፍሳችን ከተለያየ የኃጢአት ደዌ የስጋ ደዌ እንድናለን። በውሃነቱ ደግሞ ምግብ ነው። ስለዚህ አልተከለከልንም ማለት ነው። ጸበል ጠጥቶ መጾም አይቻልም። አንዳንድ ሰዎች እንደውም አንድ ጥያቄ በጣም የሚገርም ጥያቄ ከጾም ጋር መጥቶልኝ ነበር። በጣም የሚገርም ነው። ምንድን ነው የሚለው? በወረቀት ነው ተጽፎ የመጣው። የጾም ቀን የፍስግ ምግብ ስጋ ወጥ በተበላበት ሳህን ብበላስ ይላል። አሁን የዘፈን ዳርዳርታው ምንድን ነው? ተጀምሯል ማለት ነው። ሲጀምር ጾመኛ ሰው ጋር ይሄ ስጋ የተበላበት ሳህን ምን ያደርጋል? ሲጀምር ምክንያት ነው የሚፈልገው ማለት ነው። አይ ችግር የለውም ካልከው ትንሽ ደግሞ የተረፈችውን ይጀምራል ማለት ነው። ከዛ ከመረቁ ስጭኝ ማለት ይጀምራል ማለት ነው። ለዚህ መልስ መመለስ አያስፈልግም። ምን ስትሆን አጠገቡ ተገኘ? መጀመሪያ ጥያቄውን አያመጣውም። የቅበላ ቀን ስጋ እየበሉ ይባላል ሰዎች እና 6 ሰዓት የመጨረሻው ሰዓት ላይ ጠገቡ። ግን ደግሞ ትንሽዬ ስጋ ተረፈች። ምን ያርጓት? ሊበላሽ ነው፣ ስጋው ጥሩ ነው አሉ። እና ምን እናርገው? አንዱ ተንኮለኛ ምን አለ? ጠግበናል አይደል? አዎ፣ አፋችን ውስጥ እናሳድረውና ሲነጋ አኝከን እንውጠዋለን። ምክንያቱም አፋችን ውስጥ ስላለ። አይገርምም? ይሄን ሰይጣን ራሱ ቢጠየቅ አያውቀውም ይሄን ምክንያት። በጣም ክፉ ነው ሰው። ምክንያት ነው የሚፈልገው። አፌ ውስጥ ነው ያለው እኔ አልተመገብኩትም ሊል ማለት ነው። ሲጀምር መቼ ነው ማቆም ያለብን? ሰው የሚጨነቀው ስለ ስጋው ብቻ ነው፣ ስለ ነፍሱ አይደለም። አንዳንዴ ካህናት ክርስትና ከሚያነሱ እናቶች ጋር ግብግብ ይገጥማሉ። በምን? ሕፃኑ ጸጉሩን መላጨት አለበት ክርስትና ሲነሳ። ይመጣል ቤተሰብ በሙሉ፣ የለም ይሄ ጸጉሩ በጣም ያምራል እኮ ተደፍቶ መላጨት የለብሽም ይሏታል። በቃ በፍጹም ጸጉሩ አይላጭም እና ዝም ብላችሁ አጥምቁት እስቲ እዩት፣ እናንተም አታውቁትም ልዩነቱ። እቺ ሴት ዝም ብሎ ሕፃኑ ውሃ ተነክሮ መሄድ ነው የመሰላት። ሲጠመቅ ይሄ ልጅ የሚያገኘው የእግዚአብሔርን ልጅነት ነው። የእግዚአብሔር ልጅ መባል ነው የሚያገኘው። የጸጋ ልጅነት ነው የሚወስደው። ልጅ ከሆነ ደግሞ ወራሽ ነው፣ መንግስተ ሰማያት ነው የሚገባው። ከጸጉርና ከመንግስተ ሰማያት፣ የእግዚአብሔር ልጅ ከመባልና ከጸጉር። የእኔ ልጅ መንግስተ ሰማያት የሚገባ ቢሆን አንገቱ ተቆርጦ ለምን አይጠመቅም? እንኳን ጸጉሩ ቆርቶ። አልገባንማ፣ ገና አልገባንም። አንዲት በስርዓተ ተክሊል የምታገባ ሴት የስርዓተ ተክሊሉ ሲደርስ የምትጠይቃችሁ ጸጉሬን መተኮስ ይቻላል አይቻልም ነው የምትላችሁ። ስለ ስጋው ደግሞ አይደለም የምታስበው፣ ስለሚቀደሰው ቅዳሴ አይደለም፣ ስለሚከብሩት ክብር አይደለም፣ ስለ ጸጉር መተኮስና አለመተኮስ። ወድቀናል፣ በጣም ዘቅጠናል። ስለ ጥፍር ቀለም ነው ጥያቄ። እንዴት ነው የምቀበለው? እኔ ይገባኛል የክርስቶስ ስጋና ደም ለመቀበል? ምንድን ነው መሆነው? እንደ አክርማ ቢሰነጥቀኝስ እግዚአብሔር ከነ ኃጢአቴ? እዛ ቆሜ ካህናቱ በሙሉ ቤተ ክርስቲያን ወክለው እግዚአብሔርን ወክለው ሲያከብሩኝ፣ በቅኔ ማህሌቱ ስለ እኔ ሲዘመር፣ በአውደ ምሕረቱ ስለ እኔ፣ በቤተ መቅደሱ ስለ እኔ፣ ይሄ ሁሉ ሲደረግ እኔ ማነኝ? አይደለም አይደለም፣ ጸጉሬ አንገቴ ተቆርጦም ስጋው ደግሞ ብቀበል እንላለን ሲገባን ማለት ነው። ክርክሩ ስጋ ላይ ነው። ስለምንበላው፣ ስለምንጠጣው፣ ስለ ሰዓቱ፣ ስለምናምኑ ነው። ጉዳዩ ነፍስ ማዳን ነው። የእግዚአብሔር ቸርነት ግን በጣም የሚገርም ነው። ስለዚህ ጸበል ጠጥቼ ብጾም፣ አንዳንዶቹ ደግሞ ቅዳሴ ካላስቀደሱ መጾም ምን ያደርጋል ይላሉ። ቅዳሴ ታስቀድሳለህ ይሏቸዋል። አይ አይ እንግዲያው ባትጾም ችግር የለውም። አንተ ለምን አትጾም ስትሏቸው ስለማላስቀድስ ነዋ። ጠዋት ተነስቶ ይበላል። ስለማያስቀድስ መጾም የለበትም። ገጠር እኮ ቤተክርስቲያን ቅዳሴ የለም። ስለዚህ እነዛ ሰዎች ጾማቸው አይሰራም ማለት ነው። ቅዳሴ ከጾም ጋር ምንም የሚያገናኘው የለም። ጾም ጾም ነው፣ ራሱን የቻለ ስርዓት ነው። ቅዳሴ ራሱን የቻለ ስርዓት ነው። ቅዳሴ ሳይኖር ይጾማል። ተጾሞ ቅዳሴ ላይኖር ይችላል።
መጾም መጾም ነው። ቅዳሴ እስከሚወጡ ድረስ አጥቢያችን ላይ ያለችው ቤተክርስቲያን ካህናት ልዑካኑ እስኪያሰናብቱ ድረስ ባለንበት ቦታ መጾም ነው። አይገናኝም ወዳጅ። እንዲህ ብለን ጾምን ያቋረጥን ሰዎች ማቆም አለብን። አንዳንዱ ለምን አትጾምም? አይ ጸበል ስላልተረጨው ነው። እና አንደኛዬን ተረጭቼ በሚቀጥለው ዓመት እጀምራለሁ ይላል። ምን ማለት ነው? ጸበል ተረጭቶ መጾም ምን ማለት ነው? ጸበል ተረጭቶ መጾም በጣም ይገርማል። ምን ያገናኘዋል? ግን ለምደናል አይደለም? አሁን ጾም ሲፈታ ለአንዳንድ ሰዎች ለካህናቱ ቢላ ይዘው ነው የሚመጡት። አባቴ ይህን ቢላ ይባርኩልኝ። ለምን? በጾም አርጄበት። እና ታዲያ ቢላው ምን አጠፋ? በአየር ላይ ቢላው አላረደ ሄዱ። ቢላውን አስቀምጣ አንተ ነህ ንስሐ መግባት ያለብህ። ቢላው እኮ ያንተ አገልጋይ ነው፣ ዕቃ ነው እኮ። ተረጨ አልተረጨ የቤተ መቅደስ ዕቃ አይደል እሱ። በጣም ወርደናል። አያችሁ፣ በጣም ወርደናል። ሰዎቹም ይጫወቱብናል። በጾም ሲበሉ ሲጠጡ ይቆዩና በጾም የሚሸጥበት ሉካንዳ ቤት አንድ ቄስ ወስደው ያስረጩታል። በቃ ተፈሰከ ማለት ነው። ከዛ በኋላ ራስን መለወጥ ያለብህ አንተ ነህ፣ ሱቅህ አይደለም። አንተ ሲገባ ሱቅን ሸጠህ ትሰጠዋለህ ለእግዚአብሔር፣ አይደለም በጾም መስራት። መች ገባን መች ተረዳ ነው። ገና ስጋ ላይ ነው የተንጠለጠለው። እነዚህ ምክንያቶች እየደረደሩ የማይጾሙ ሰዎች አሉ። ሌሎች አንዳንዶች አሳ ላይ ነው። ይሄ ብዙ ጊዜ ስለተባለ ብዙ አልቆይም። ማስታወቂያዎቹ ራሳቸው ለሆቴል ቤት ያለን ሰዎችም ያላቸውን ሰዎች ወገኖች ያላችሁ መንገር አለባችሁ። ቢያንስ እንዲህ አይነት ማስታወቂያ መጻፍ የለበትም። የጾም ምግብ አለ፣ በቂ ነው። አንዳንዶች ምን ያሉ የአብይን ጾም ምክንያት በማድረግ የጾም ምግብ በየአይነቱ ከምን ጋር ይሉናል? ከአሳ። በደንብ አንብባችኋታል ማለት ነው። ከአሳ ጋር የሚገርም ነው። እርሶ ሰውዬ ብሎ እግዚአብሔር ይድፋዎት እንደማለት እኮ ነው። በጣም አክብሮ መናድ ማለት ነው። የጾም በየአይነቱ ጋር ምን ያደርጋል? ምን ያገናኘዋል? ስጋው ደሙን ነፍስ ከማጥፋት ጋር ውሰድ ማለት ምን ማን ያገናኘዋል? ምንም አይገናኝም። ግን ለምደነዋል። ስለለመድነው ምንም አይመስለንም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ልዩ የጾም ምግብ በየአይነቱ ከአሳ ጋር በቃ ዝም ብለን ነው የምንኖረው። በፍጹም ይህ ኃጢአት ነው፣ በደል ነው። የተጀመረበትን አሳ እንዴት አመጣጡ ምናምኑ እሱ ረጅም ታሪክ አለው። ከቤተ መንግስት ነው የመጣው ፍርጃው። የቤተ መንግስት ሰዎች ናቸው የጀመሩት። ከዛ በኋላ ወደ መንደሩ አወረዱት እና ድሮ ስንበላ ነበር አሉ። አንዳንዶቹ ደግሞ ሊበሉ አስበው ጌታም እኮ ለሐዋርያት በጾም ነው አሳ ያበላቸው አሉ። ነበር ካንተ በጾም ሲያበላቸው የሌለውን በአብይ ጾም ቤተክርስቲያናችን ጸሎተ ሐሙስን ስለምታስብ ያኔ ጾም አልተጀመረም፣ አልነበረም ጾም። ቤተክርስቲያን ወደዚህ አምጥታ ጸሎተ ሐሙስን እንድናስብ ያደረገችን ምንም አይገናኝም። ግን መጽሐፍ ቅዱስ እንደዚህ ይላል። ይሄን ጥቅስ በደንብ ያዙት። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 39። አንደኛ ቆሮንቶስ ምዕራፍ ስንት አልኳችሁ? ንገሩኝ። ቁጥር 39። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 39። ይሄ ከአሳ ጋር የሚሟገታችሁን ሰው ይህን ጥቅስ አስነብቡት። እንደዚህ ይላል፣ ስጋ ሁሉ ይላል። ስለ ስጋ ነው የሚናገረው ቅዱስ ጳውሎስ። ስጋ ሁሉ አንድ አይደለም፣ የሰው ስጋ ግን አንድ ነው አለ። ሰው ጥቁር ቢሆን፣ ነጭ ቢሆን፣ አፍሪካዊ፣ አውሮፓዊ፣ አሜሪካዊ ቢሆን፣ ጉራጌ፣ ኦሮሞ፣ አማራ፣ ሁሉም አንድ ነው አለ። የሰው ስጋ አንድ ነው። የእንስሳ ስጋ ግን ሌላ ነው። የሰው ስጋ ከእንስሳ ጋር ይለያያል፣ የእንስሳም እርስ በርሱ ይለያያል አለ እና የወፎች ስጋም ሌላ ነው አለ። የወፎች ምን ሌላ ነው አለ? ስጋ ሌላ ነው አለ። ቀጠለና የአሳ ስጋም ሌላ ነው አለ። የአሳ ምንድን ነው ያለው? ምን አለ? ስለዚህ አሳ ምንድን ነው ማለት ነው? ስጋ ነው። ፍየል ምንድን ነው? ስለዚህ ፍየል ካልበላን አሳ ለምን እንበላለን? አሳ ቲማቲም አይደል? ሽንኩርት አይደል? ከዛፍ ላይ የሚለቀመው የተቆፍሮ የሚወጣ አይደል? ስጋ ነው አለን መጽሐፍ ቅዱስ። በቃ ጨረሰው። ስለዚህ በዚህ ምክንያት ጾም የሚሽሩ አሉ። አንዳንዶቹ የስራ ጠባያችን ነው ይላሉ። እኔ የስራ ጠባዬ ነው ስለዚህ አልጾምም ይላሉ። የስራ ጠባያችን ምንድን ነው? እሱን ለካህኑ መንገር ነው። ለካህኑ የነፍስ ሐኪም እሱ ነው። ካህኑ ነው የሚነግረን። ከስራ ጋር በተገናኘው ለምሳሌ አሁን እነዚህ መንገድ የሚጠርጉ እናቶች ያሳዝኑኛል። ሌሊት ይወጣሉ 11 ሰዓት።
ይጠርጉታል። በተለይ አንዳንዶቹ ቤተክርስቲያን አካባቢ ያለበት ቦታ ላይ እንዴት አድርገው እንደሚያጸዱት። እኛ እኮ እዚህ ትርፍራፊ በልተን በትነን ነው የምንሄደው። ሶፍታችንን አክታችንን ትተን ነው የምንሄደው። ቤተክርስቲያን ነው ብለን አናከብረው። ተንከባለው ነው የሚያጸዱት። አይታችኋቸዋል። አንዳንዱ ቀብረር ብሎ በዛ በኩል ሲያልፍ አታሙኝብኝ ይላል። ቆሞ አውቶቡስ ወይም ታክሲ ሲጠብቅ ይከፈዋል፣ ዞር እንደማለት ማለት ነው። እነዚህ ሰዎች አሁን በሌላው ዓለም ወተት፣ እንቁላል እንዲመገቡ ነው የሚታዘዘው፣ ለሳምባቸው ማለት ነው። ከስራቸው ጋር፣ ከስራቸው ባህሪ ጋር፣ ከእሳት ጋር ሙሉ 8 ሰዓት 9 ሰዓት ደግሞ የሚሆኑ አሉ። እነዚህ ሌሎችም አሉ። በወሊድ ምክንያት፣ በጋብቻ ምክንያት፣ በመንገድ በጉዞ ምክንያት፣ በህመም ምክንያት። ይሄን ለካህኑ መንገር ነው። ግን እኛ ዝም ብለን በስራዬ ብለን በፍጹም። አንዳንዱ እኮ ኢትዮጵያ ውስጥ መኖር ራሱ ጾም ነው የሚላል። እና እኔ አሁን ብጾም እግዚአብሔር አይፈርድብኝም እንዴ? እንዴት እጾማለሁ የሚል ማለት ነው። ራሱ ኮኑ ነው አይደለም። የሚወስኑ ሰዎች አሉ። በሽተኛ ነኝ የሚሉ ሰዎች አሉ። ይሄን ለካህኑ መንገር ነው። የመጨረሻ አንድ ተናግሬ ላጠቃል። የመጨረሻው የምንከራከርበት ጉዳይ ደግሞ ሰዓት ነው። አንዳንዱ እስከ 6 ነው ይላል። የለም አንዳንዱ እስከ 9 ነው ይላል። አንዳንዱ እስከ 11 ነው ይላል። የለም እስከ 12 ነው ይላል። ችግሩ ዝም ብለው ቢጾሙ ችግር የለውም። እስከ 12 ሰዓት የሚጾመው ግን እስከ 9 ሰዓት የሚጾመውን ይኮንነዋል። እስከ 12 ሰዓት የሚጾመው ሰው ቅዳሴ 8 ሰዓት ሲወጣ ካህናቱን መራገም ይጀምራል። አሮጡት እግዚአብሔር የላቸውን። አሁን ይሄ ጾም ነው። ቁጭ ይላሉ ዛፍ ስር። አትሄዱም እንዴ? ገና መቼ? ቄሶቹ እኮ ስላሯሯጡት ነው። ይተቻሉ፣ ይተርባሉ፣ ያሽሟጥጣሉ፣ ግን ይጾማሉ። ቤተክርስቲያን ሕግ አላት፣ ስርዓት አላት ለሁሉም ነገር። አብይ ጾምን በተመለከተ ፍትሐ ነገሥቱ እኛ አለንበት የለንበትም የሚለው እንደው check ለማድረግ ማለት ነው። ፍትሐ ነገሥቱ እንደዚህ ይላል። አንደኛ ጾመ ሕርቃል፣ አሁን የጀመርነውን ይሄን ሳምንት ጾመ ሕርቃልን እስከ 12 ሰዓት ይጹሙት ይላል። እስከ ስንት ሰዓት ይጹሙት ይላል? የሚገርም ነው። ሁለተኛ ከቅድስት ሰኞ፣ ከነገ ሰኞ ጀምሮ ማለት ነው። ከቅድስት ሰኞ እስከ ኒቆዲሞስ ያለውን እስከ 12 ሰዓት ይጹሙት ይላል። ከዛ በኋላ ሰሞነ ሕማማትን 13 ሰዓት ይጹሙት ይላል። እስከ ምሽቱ ስንት ሰዓት ማለት ነው? እና 6 ሰዓት አለ እዚህ ውስጥ ቀብረር የምትሉ እስከ 6 ጾማችሁ ማለት ነው። 9 ሰዓትስ አለ እዚህ ውስጥ? የለም። 10 ሰዓት አለ? የለም። 11 ሰዓትስ? የለም። አራተኛ ክፍል ተማሪ ሁለተኛ ክፍል ተማሪ ላይ አንድ እንግሊዘኛ ተናግሮ ሊንጠባረርበት ይችላል። Go ማለት ምን ማለት ነው ታውቃለህ ሊለው ይችላል። እሱ አራተኛ ክፍል ስለሆነ ያ ሁለተኛ ክፍል ግን ሁለተኛ ክፍል ያለው ተማሪ ምን አለው አሉ፣ ተው 12ኛ ክፍል ተማሪ አጠገብህ አለ እንዳይስቅብህ አለ። እስከ ምሽቱ 1 ሰዓት ነው የሚለው። እና እየጾምን ነው አይደለም፣ በቸርነቱ ነው። እና እንዴት ነው ሰዓቱ? ማዕከል የሚያደርገው ቅዳሴውን ነው። ቅዳሴውን ነው ማዕከል የሚያደርገው። ለምሳሌ እዚህ ቅዳሴ ስንት ሰዓት ነው የሚወጣው? የሰዓት ቅዳሴ ጾም ሲሆን በከሰዓት ነው ቅዳሴው አይደለ? 8 ሰዓት ከሆነ የሚወጣው በቃ ጾሙ አብቅቷል ማለት ነው። ስጋው ደግሞ አቀበለች ቤተክርስቲያን፣ ቅዳሴ ጸበል ሰጠች። ከዛ በኋላ የአዋጅ ጾም አቁሟል 8 ሰዓት ላይ። በግላችሁስ ትችላላችሁ፣ በመነቃቀፍ ግን አይደለም። እስከ 9 መቆየት ይቻላል፣ እስከ 12 መቆየት ይቻላል። ችግር የለውም። አንዳንድ ሰው የቅዳሴ ጸበል ትሰጡታላችሁ አይደል? ያስቀምጠዋል እግሩ ስር እና ይጸልያል። የቅዳሴ ጸበል መስጫ ያንሳቸዋል ዲያቆናቱ ሊወስዱ ሲሉ ቁጫ ይልና እንደገና ደግሞ ጸሎቱን ይቀጥላል። አሁን ይህን ጸሎት እንኳን እግዚአብሔር እኔ እሰማዋለሁ። መጨቃጨቅ ከጠጣን አንስተን መጠጣት፣ ካልጠጣን አይለፈኝ ለሌሎቹ ሰዎች ይዳረስ። እንደ ባለመብት እየተጨቃጨቅን በቤተክርስቲያን ውስጥ እንደ ፈሪሳዊ እግዚአብሔርን ማምለክ አንችልም። ትሁት መሆን አለብን። ከቆየን እንችላለን። የቅዳሴ ጸበሉን ብንቶ ጠጥተንም ብንቆይ ችግር የለው። በቃ ሰጠች እኮ ቤተክርስቲያን የቅዳሴ ጸበል አደለች። በስርቆሽ በር አይደለም የተሰጣችሁ እኮ በአደባባይ ነው የተሰጣችሁ። አድርጉ እያለቻችሁ ነው ቤተክርስቲያን። በግላችሁ ትችላላችሁ፣ ችግር የለውም። አትርፋችሁ መጾም ትችላላችሁ። አትርፋችሁ መስጠት ትችላላችሁ። ካህኑ 10 ስገድ ሲላችሁ 20 ልታደርጉ ትችላላችሁ። ከ10 በኋላ ለመጣው ነገር ግን ኃላፊነት የምትወስዱት እናንተ ናችሁ። ብትማረሩ እናንተ ናችሁ ተጠያቂዎቹ። እሱ የአቅማችሁን ሰጥቷችኋል። ከዛ በኋላ ላለው ነገር ተጠያቂ ናችሁ እናንተ። አትርፎ መስራት ችግር የለውም።
የጅቡቲ ቅዱስ ገብርኤል ቤተክርስቲያን ምዕመናን በአብይ ጾም በአንድ ወቅት ለአገልግሎት እዛ ነበርኩ። በቅዱስ ሲኖዶስ ተወስኖላቸው ሙቀቱ በጣም ኃይለኛ ስለሆነ ቅዳሴ የሚገቡት በአብይ ጾም የሰዓት ቅዳሴ ከጠዋቱ 4 ሰዓት ነው ቅዳሴ የሚገባው። 4 ሰዓት ይገባል፣ 6 ሰዓት ይወጣል። ሙቀቱ አዙሮ ነው የሚደፋችሁ ስትወጡ መንገድ ላይ፣ በጣም ከባድ ነው። ካህናቱ ሮጠው ከቤተ መቅደስ ወደ ቤታቸው እስከሚገቡ ድረስ አናታቸውን ከልለው ነው ከቅዳሴ በኋላ። በጣም ኃይለኛ ዋዕይ ነው። መንግስት ራሱ ስራ የሚሰራበት ሰዓት አይደለም ያ ሰዓት፣ ከ10 ሰዓት በኋላ ነው። ስለዚህ ቅዱስ ሲኖዶስ ስርዓት ስለሆነ ይሄ ወስኖላቸው የጅቡቲ ምዕመናን 4 ሰዓት ቅዳሴ ይገባል፣ 6 ሰዓት ይወጣል። ስለዚህ የሚጾሙት እስከ ስንት ሰዓት ነው ማለት ነው? እነሱ እስከ 6 ሰዓት ነው። ፍትሐ ነገሥቱ እንደዚህ ይላል፣ ቢቻላችሁስ ከዚህም አብዝታችሁ ጹሙ ይላል። ፈቅዷል። እስከ 12 እስከ 1 ካለ በኋላ ቢቻላችሁ ከዚህ አብዝታችሁ ጹሙ። በጾም ምክንያት ክርክር ቢሆን ግን መጾም ይገባል፣ ከመብላት መጾም ይሻላል ይላል። ከመብላት መጾም ይሻላል። ክርክር ከመጣ በጾም ምክንያት ወደ ጾም እያደላችሁ ወስኑ። ለምሳሌ ቅድም ክርክሩ አሳ ነው አልኳችሁ። አሳ ይበላል አይበላም የሚለውን ክርክር ወደ ጾም አድልተን ስንወስን ይበላል አይበላም? አይበላም። ስለዚህ ምክንያታችንን ቆርጠን ጥለን በአግባቡ እንጹም። ጾመን ለመጠቀም ያብቃል። የእግዚአብሔርን ሕግ የእግዚአብሔርን ስርዓት በመብል ምክንያት አታፍርስ። ይቆየን። እግዚአብሔር ይስጥልን።